ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የአማራ ክልል መንግስት ለህዝቡ ጥሪ ያቀረበ። የህወሓት ታጣቂ ቡድን የሰላም አማራጮችን ወደ ጎን በመተው የማንነት ጥያቄ ያለባቸው የራያ አላማጣ፣ የራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎችን በወረራ ይዟል። ይህን ተከትሎ የአማራ ብሔራዊ ክልል መንግስት ከሰሞኑ ባወጣው መግለጫ የአማራ ህዝብ ዛሬም እንደ ትላንቱም ከሐሰት ፕሮፓጋንዳና ከሰርጎ ገቦች ራሱንና አካባቢውን እንዲጠብቅ ጥሪ አስተላልፏል። ህዝቡ ከክልሉ መንግስትና በአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቹ የከፈቱበትን ጥቃት ለመመከት በሚደረገው ጥረት የድርሻው እንዲወጣም ጥሪ ተደርጓል። የክልሉ መንግስት ከአማራ ህዝብ በተጨማሪም ለፌዴራል መንግስትና ለዓለም አቀፍ ማህበረሰብ ጥሪ አቅርበዋል። ለፌዴራል መንግስት ባስተላለፈው ጥሪ የህወሓት ታጣቂ ቡድን በወረራ ከያዛቸው ቦታዎች በአጭር ጊዜ ውስጥ ለቆ እንዲወጣና ህዝቡን ከጥፋት መታደግና የአገሪቱን ሉዓላዊነት መታደግ እንደሚገባ ጠቁመዋል። ለዓለም አቀፍ ማህበረሰብ ደግሞ ህወሓት በክልሉ ህዝብ ላይ የፈጸመውን ወረራ በጥብቅ እንደሚያወግዝና ከክልሉ ህዝብ ጎን እንዲቆም ጥሪ አቅርበዋል። በሌላ በኩል የአማራ ክልል አመራሮች በአሜሪካ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር መወያየታቸው ተገለጸ። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ኃላፊ የተመራ ልዑክ ቡድን በሰሜን አሜሪካ በኒውዮርክ ከተማ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር መወያየቱ ተገለጸ። አዲስ ማለዳ ከክልሉ ኮሚኒኬሽን ቢሮ አገኘሁት ባለችው መረጃ መሰረት የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ የተመራው ቡድን በኒውዮርክ ከተማ የስራ ጉብኝት አድርጓል። በተባበሩት መንግስታት ድርጅት የኢትዮጵያ ሚስዮን ጽሕፈት ቤት አምባሳደሮች፣ ዲፕሎማቶች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ተወካዮች ጋር በአገራዊ ክልላዊ ወቅታዊ ጉዳዮች ዙሪያ መወያየታቸውን ቢሮ አስታውቋል። የልዑክ ቡድኑ በሀገር ደረጃና ክልላዊ የለውጥ ጉዞም ያጋጠሙ ችግሮችና መፍትሄ መንገዶች ላይ ውይይት አድርጓል የተባለ ሲሆን ክልሉን ወደ ተሟላ ሰላም ለማምጣት መንግስት እያደረገ ስላለው ጥረትና የሕግ የበላይነትን ለማስከበር እየተደረገ ስላለው ጥረት ውይይት መደረጉ ተገልጿል። የውይይቱ ተሳታፊዎች ስለ ክልሉ የሰላም ሁኔታ፣ የልማት ስራዎችና ድህነት ቅነሳም፣ ከተለያዩ አካባቢዎች የተፈናቀሉ የአማራ ተወላጆች ወደ አካባቢያቸው እንዲመለሱ የማድረግ ስራ፣ የሀገራዊ አካታች የምክክር መድረክ ላይ የአማራ ክልል ንቁ ተሳትፎ ለማድረግ እየተከናወነ ያለውን ስራ፣ ለስራ ዕድል ፈጠራ ያለውን ምቹ ሁኔታ የተመለከቱ ጥያቄዎችን አንስተዋል ተብለዋል። መቼም በሀገራችን አንሰማው የለም የምግብ በጀት እጥረት አጋጥሞናል ብለዋል። ሰሞኑን በተለያዩ ዩኒቨርሲቲዎች ከተማሪ የምግብ አገልግሎት ጋር ተያይዞ የምግብ በጀት እጥረት ገጥሞናል ያለው ይህን አይነት ማስታወቂያዎች መለጠፋቸውን ተከትሎ በርካቶችን አነጋግሯል። የዩኒቨርሲቲ ማስታወቂያዎች በተለይ ዩኒቨርሲቲ ውስጥ የሚለጠፉት ማስታወቂያዎች ምንድን ነው የሚሉት? እንደ ሀገር የምግብ በጀት እጥረት አጋጥሞናል። የምግብ ጥሬ ዕቃ ዋጋም በየቀኑ ከመጨመሩ ጋር በተያያዘ የተማሪዎች የምግብ በጀት ሙሉ በሙሉ ካለቀ ወራት ተቆጥሯል። ተቋማችን የሚያደርገው ድጎማ ተማሪዎች ትምህርታቸውን አቋርጠው እንዳይወጡ ባሉን የምግብ ጥሬ ዕቃዎች አገልግሎት እየሰጠን ቢሆንም በአሁኑ ሰዓት እጅግ በጣም እየከበደ ስለሆነ የሜኑ ማሻሻያ ለማድረግ ተገደናል። ከአሁን በኋላ የተሻሻለው ሜኑ ተግባራዊ ይሆናል። በተወሰኑ በሬስቶራንቶች ውስጥ ባሉ የምግብ ጥሬ ዕቃዎችና በአትክልት የምግብ አገልግሎት እየሰጠን ነው። በአስቸኳይ የምግብ ጥሬ ዕቃ ግዢ አቅርቦት እንዲሟላም ጠይቀናል። እስከዛ ታገሱ ይላሉ ማስታወቂያዎቹም። ቲክቫህ ኢትዮጵያ በዲላ እንዲሁም በወላይታ ሶዶ ዩኒቨርሲቲዎች ካሉ የቤተሰቡ አባላት ማህተም ያረፈባቸው ማስታወቂያዎች ተልኮለት ተመልክቷል። ይህ ነገር የቤተሰብ የጭንቀት ምንጭ ከመሆኑ በላይ ዩኒቨርሲቲን የሚያክል እጅግ ትልቅ ተቋም እንዴት ወጪውን የዋጋ ንረት ወይም የሚመጣውን የዋጋ ንረት እንዲሁም የዓመቱ የምግብ ወጪ ያላገናዘበ በጀት ይይዛል። ለረጅም ዓመታት ለተማሪ በቀን የሚመደበው ገንዘብ አነስተኛ ሆኖ ሳለ እንዴት ይህ ሊፈጠር ቻለ የሚሉ ሌሎች ነቀፌታዎች ተሰምተዋል። ቲክቫህ ኢትዮጵያ የምግብ በጀት እጥረት ገጥሞናል የሚሉ ማስታወቂያዎች ከተለጠፈባቸው ተቋማት አንዱ ወደ ሆነው ዲላ ዩኒቨርሲቲ ደውሏል። የተከሰተው ችግር ምንድን ነው? በዚህ አይነት ሁኔታም ተማሪዎች ከመጎዳታቸው በላይ ወላጆችንስ አያስጨንቅም ወይ ሲል ለዩኒቨርሲቲው የምርምርና ቴክኖሎጂ ምክትል ፕሮፌሰር ዶክተር ሀብታሙ ተመስገን ጥያቄ አቅርቧል። ዶክተር ሀብታሙ ማስታወቂያውንም ሆነ ሀሳቡን እንደማያውቁ በመግለጽ ማን ይህን ሀሳብ እንዳመጣ እንዲሁም ማስታወቂያ እስከመለጠፍ ድረስ እንደደረሰ እናጣራለን ብለዋል። ተማሪዎችም ሆኑ ወላጆች ምንም የሚያሳስባቸው ነገር ሊኖር አይገባም ያሉት ዩኒቨርሲቲው ሆነ እርሳቸው የሚመሩት የተማሪዎች ጉዳይ የሚመለከተው ቢሮ ችግሩ እንደሌለ ገልጸዋል። ቲክቫህ ኢትዮጵያ በተመሳሳይ ማስታወቂያ ወደ ተለጠፈበት ወደ ወላይታ ሶዶ ደውሏል። የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር አክብር ጩፋም social media ላይ መረጃው ሲንሸራሸር እያየን ነው ብለዋል። ሁኔታውን ለማጣራት ማኔጅመንቱ ስብሰባ ይቀመጣል። የስብሰባውን ውጤት የተመለከተ መረጃ በፍጥነት አደርሳችኋለሁ ሲሉ ገልጿል። በምስሉ ላይ የተያዙት ማስታወቂያዎች ማህተም ያረፈባቸው ናቸው። መረጃው በሐዋሳ የቲክቫህ ኢትዮጵያ ቤተሰብ አባል የተዘጋጀ ነው። ቲክቶክ አሜሪካ ውስጥ ከታገድኩኝ የ170 ሚሊዮን አሜሪካውያን የመናገር ሀሳብ ነጻነት፣ በነጻነት የመግለጽ መብት ይረገጣል አለም። ይህን ያለው የአሜሪካ የተወካዮች ምክር ቤት መተግበሪያው ከቻይና ካልተፋታ እንዲታገድ ረቂቅ ሕግ ካጸደቀ በኋላ ነው። የቲክቶክ ቃል አቀባይ መተግበሪያው እንዲታገድ የሚለውን ረቂቅ አውግዘዋል። ከታገደ 170 ሚሊዮን አሜሪካውያን የመናገር መብታቸው ይረገጣል፣ 7 ሚሊዮን እንግዶች እንዲጠፉ ይሆናል፣ ለአሜሪካ ኢኮኖሚ በዓመት የሚገባውን 24 ቢሊዮን ዶላር ያሳጣል ብለዋል። አክለውም ባይትዳንስ የቻይና ወይም የሌላ ሀገር ወኪል አይደለም ሲሉ ገልጸዋል። የቻይና ኩባንያ እንዳልሆነም በተደጋጋሚ ተናግረዋል ሲሉ አክለዋል። ጉዳዩን የሚከታተሉ አካላት ግን ቲክቶክ ከቻይና ተፋቶ ድርሻውን ለአሜሪካ ሰዎች ካልሸጠ የጊዜ ጉዳይ እንጂ የመታገዱ ነገር አይቀሬ ነው ብለዋል። ትላንት የአሜሪካ ተወካዮች ምክር ቤት ቲክቶክ በመላ ሀገሪቱ እንዲታገድ የሚያደርግ ረቂቅ ሕግ አጽድቀዋል። አይኤምኤፍ ከኢትዮጵያ ጋር ያሉት ልዩነቶች እስካሁን አለመፈታታቸውን ገለጸ። ኢትዮጵያ በብዙ ዓመታት ውስጥ ባለፈው ታህሳስ ወር ብድር መክፈል ካልቻሉ የአፍሪካ ሀገራት ውስጥ መካተቷም ተመዝግቦ ነበረ። ኢትዮጵያ ከአይኤምኤፍ ብድር ለማግኘት ገንዘቧን ማዳከም ሊጠበቅባት ይችላል። አይኤምኤፍ በብድር ጉዳይ ከኢትዮጵያ ጋር ያሉት ልዩነቶች እስካሁን አለመፈታታቸው ተገልጿል። በብድርና በማሻሻያ ፕሮግራም ዙሪያ ዓለም አቀፍ የገንዘብ ተቋማት አይኤምኤፍ እና በኢትዮጵያ መንግስት መካከል ያሉ ልዩነቶች እስካሁን አልተፈቱም፣ ነገር ግን ንግግሮች ይቀጥላሉ ሲል አንድ ከፍተኛ የአይኤምኤፍ ባለስልጣን ባለፈው አርብ ተናግሯል። ከኢትዮጵያና ከአይኤምኤፍ ብድር ለማግኘት በጥቁር ገበያ ከመደበኛ ምንዛሬ ዋጋ ከ50% በታች ባነሰ ዋጋ በዶላር የሚመነዘረው ገንዘቧ ማዳከም ሊጠበቅባት ይችላል። ተቋሙ ይህን በቅድመ ሁኔታነት ማስቀመጡን ባያረጋግጥም ብዙ ጊዜ በተለያየ የሚወሰን የምንዛሬ ተመን እንዲኖር ይፈልጋል። ኢትዮጵያ በብዙ ዓመታት ውስጥ ባለፈው ታህሳስ ወር ብድር መክፈል ካልቻሉ የአፍሪካ ሀገራት ውስጥ መካተቷ ተዘግቦ ነበረ። አይኤምኤፍ እንዲሁም የዓለም ባንክ በዋሽንግተን ባካሄዱት ስብሰባ የአይኤምኤፍ የኢትዮጵያ ልዑክ ኃላፊ አልቫሮ ፕሪስ ቻቫሪ ከኢትዮጵያ ባለስልጣናት ጋር በሚያደርጉት ድርድሮች መቀጠላቸው ተገልጿል። ሮይተርስ ዘገባውን ሲያጠናቅረው ልዩነቶች አሁንም አሉ፣ ይፈታሉ ብዬ ተስፋ አድርጋለሁ ያሉት ኃላፊው አልተፈቱም ያላቸው ልዩነቶች ምን እንደሆኑ በዝርዝር ከመናገር ተቆጥበዋል። ኢትዮጵያ ከፈረንጆቹ 2020 ወዲህ ከአይኤምኤፍ ብድር አላገኘችም። በኢትዮጵያ የፋይናንስ ድጋፍ አስፈላጊነት ላይ ስምምነት መደረሱን የገለጹት ቻርልስ ቻቫሪ ከአይኤምኤፍ የ3.5 ቢሊዮን ዶላር ልታገኝ ነው በሚሉት ሪፖርቶች ላይ ግን አስተያየት ከመስጠት ተቆጥበዋል። እንደ ዘገባው ከሆነ ኢትዮጵያ ከዓለም ባንክም የ3.5 ቢሊዮን ዶላር ለማግኘት እየተነጋገረች መሆኑን እኚሁ ዲፕሎማት ተናግረዋል። በቅርቡ ኢትዮጵያ የገንዘብ ሚኒስትሯ አህመድ ሽዴና የብሔራዊ ባንክ ገዢ ማሞ ምህረቱም ከአይኤምኤፍ ከፍተኛ ባለስልጣናት ጋር ከዓለም ባንክ ስራ አስፈጻሚዎች ጋር በዋሽንግተን መወያየታቸው በዘገባው ተጠቅሷል።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።